እንኳን ወደ ምንሼ ፊልም መጣችሁ። ዛሬ አልፋ የተሰኘ ድንቅ የሆነ የ adventure ፊልም ባጭሩ አስቃኛችኋለሁ። የትም እንዳትሄዱ፣ መጣሁ። በታው የሚመራው አነስተኛ የአዳኞች ቡድን ጎሾቹን ለማጥቃት አድፍጦ እየጠበቀ ነው። ብዙዎቹን ጎሾች ወደ ገደል ቢከቷቸውም ሶስቱ ግን ወደ ኋላ ፈግፍገዋል። ከቀሩት ውስጥ አንዱ የታውን ልጅ ኬዳንን ተከትሎ በአሰቃቂ ሁኔታ በቀንዶቹ ከደበደበው በኋላ ወደ ገደሉ ይወረውረዋል። አባቱም ይህንን ባየበት ቅጽበት ጎሹን ወግቶ ይገለዋል። የጎሳው ጎረምሶች የሆኑት ኬደንና ጓደኛው ካፓ በባህላቸው መሰረት ትልቅ ሰው ለመባል ጥሩ የአደን መሳሪያ መስራትና ክረምቱ ከመምጣቱም በፊት በመጨረሻው የአደን ጉዞ ድፍረታቸውን ማሳየት ይጠበቅባቸዋል። በአደኑ ጉዞ ዋዜማ ምሽት ላይ ኬዳ አባቱ ታውና እናቱ ሮህ ምንም እንኳን ልጃቸው ለአደኑ ዝግጁ እንዳልሆነ ቢሰማቸውም ግዴታ ግን ለጎሳው ራሱን ማረጋገጥ እንዳለበት ሲያወሩ ይሰማል። በማግስቱም ጠዋት አዳኞቹ ቤተሰቦቻቸውን ተሰናብተው መንደራቸውን ትተው ጉዞ ይጀምራሉ። በጉዟቸው ላይ በቅርቡ ወንድ ልጁን በሞት ያጣውና የታይ የቅርብ ጓደኛ የሆነው ዛይ የሚመራው ሌላ የአዳኝ ጎሳ ተቀላቀላቸው። ከዛም ጉዞ ቀጠለ። ኬዳ ባገኘው አጋጣሚ ሁሉ ችሎታውን ለአባቱ ለማሳየት ቢሞክርም እስካሁን ግን እሳት እንኳን ማቀጣጠልና የታደኑትን እንስሳት ደፍሮ መግደል አልቻለም። አንድ ምሽት ተሰብስበው ራት እየበሉ እያለ ከኋላቸው ድምጽ ይሰማሉ። በፍጥነትም ለመከላከል የሚሆን ቦታን ይይዛሉ። ከዛ ግን ምንም ነገር ሳይመጣ ይቀራል። ሁሉም ዘና ባሉበት ሰዓት ግን ባልተጠበቀ መልኩ የዋሻ አንበሳ መጥቶ የኬደንን ጓደኛ ካፓን ይነጥቃቸዋል። በማግስቱ ጠዋትም ለካፓ ወደ ሌላኛው ሕይወት መተላለፍ መታሰቢያ የሚሆን ካይረን አስቀመጡ። ጉዞው አሁንም በማደንና ለትንሽ ጊዜ እረፍት በማድረግ ቀጠለ። አንድ ምሽት ደህንነቱ የተጠበቀ ዋሻ አግኝተው ሲያርፉ ታው ለልጁ እጃቸው ላይ ሁሉም እንዳላቸው ወደ ቤታቸው መመለሻ ካርታን የያዘ የህብረ ኮከባት ምስልን ይነቅሰዋል። አሁን ወደ ቀደመው ታሪክ እንመለስ። ኬዳ ሲወድቅ የገደሉን ጫፍ ለመያዝ ቢሞክርም ተንሸራቶ ወደ ሌላ ጠርዝ ላይ ይወድቃል። አባቱም ልጁን ለማዳን ወደ ታች ለመውረድ ሲሞክር አጋሮቹ አዳኞች ያስቆሙታል። በጣም እንደዘገየም ይገነዘባል። የተቀሩት አዳኞች ጎሾቹን ለመሸከም ማንሸራተቻዎችን ሲያመጡ ታው ግን ልጁን እንደከዳ እያሰበ ከገደሉ ጠርዝ ሆኖ እያለቀሰ ይቆያል። ሁለቱ ጎሳዎችም ያደኑትን እኩል ከተካፈሉ በኋላ የዛይ ቡድን ሲሄድ የታይ ቡድን ግን ታይን አሳምኖ ወደ መንደራቸው ለመመለስ አንድ ተጨማሪ ምሽትን እዛው አሳለፉ። በቀጣዩ ቀን ጠዋት ታይ ለልጁ ምንም ማድረግ ባለመቻሉ እያዘነ ለመታሰቢያ የሚሆን ካይር አስቀምጦ ጉዟቸውን ቀጠሉ። ከሰዓታት በኋላ አንድ ጥንብ አንበሳ ኬዳን ለመብላት ሲሞክር በቅጽበት ከእንቅልፉ ነቅቶ ያባርረዋል። ከዛም በተሰበረ እግሩ እየተንፏቀቀ ወደ ታች ለመውረድ ይሞክራል። ነገር ግን ምንም የሚረገጥ ድጋፍ ስላላገኘ ለረጅም ደቂቃዎች ተንጠልጥሎ ይቆያል። ከባድ አውሎ ነፋስ የቀላቀለ ዝናብ መጥቶ መሬቱን ሲያጥለቀልቀው ኬዳ ያለውን ብቸኛ አማራጭ ተጠቅሞ ወደ ውሃው ይወድቃል። በሚቀጥለው ቀን ራሱን ስቶ ሲነቃ ዝናቡ አቁሞ ጎርፉም ደርቆ ሜዳ ላይ ራሱን ያገኘዋል። የተሰበረ እግሩን በደንብ ካሰረ በኋላ ወደ ወደቀበት የገደል ጫፍ ተመልሶ ይሄዳል። ከዛም አባቱ ያስቀመጠውን የመታሰቢያ ካይር ሲመለከት ብቻውን እንደቀረ ያረጋግጣል። ተበሳጭቶም ካይሩን ወደ ገደሉ ይወረውረዋል። ከዛም ጉዞውን ብቻውን ሆኖ ይጀምራል። በጉዞ መሃልም የተኩላዎች መንጋ ወደሱ ሲቀርቡ ይመለከታል። ራሱን ለማዳንም ወደ አንድ ዛፍ ይሮጣል። ወደ ዛፉ ሊወጣ ሲልም አንድ ተኩላ እግሩን ይይዘዋል። ኬዳም ተኩላውን ይወጋውና ራሱን ያተርፋል። ከብዙ ጥበቃ በኋላ ከወጋው ተኩላ በስተቀር ሁሉም ትተውት ይሄዳሉ። ኬዳም ተኩላውን ለመጨረስ ጦሩን አዘጋጀ። ነገር ግን ለመግደል ድፍረቱን አጣ። የተኩላው ስቃይ በጣም ስላሳዘነው ሊረዳው ወሰነ። ከዛም እንዳያጠቃው በማሰብ አፉን ካሰረው በኋላ ቁስሉን ለማጽዳት ወደ ሐይቁ ወሰደው።
ከዛም በደህና የሚተኙበት ዋሻ እስኪያገኙ ድረስ ኬዳ ተኩላውን ተሸክሞ ፍለጋ ቀጠሉ። ካገኙ በኋላም የተኩላውን አፍ ፈቶ ውሃውን ከእርሱ ጋር እንዲካፈል አቀረበለት። ተኩላውም ከብዙ ማጉረምረም በኋላ ተቀበለው። ግን ደግሞ ቀናት በሄዱ ቁጥር የሚጋሩት ምግብ በጣም አነስተኛ ስለነበር ኬዳ የመጀመሪያውን አደን አድርጎ እሳት አቀጣጥሎ ከጠበሰ በኋላ እየተመገበ እያለ ተኩላው ሊነጥቀው ይሞክራል። ኬዳ ግን አባቱ ያስተማረውን የአመራር ጥበብ በመጠቀም እሱ ከተመገበ በኋላ ሲሰጠው ብቻ እንዲመገብ ያስለምደዋል። ምንም ያህል መልካም ቢሆንለትም እስካሁን ግን ተኩላው ኬዳ እንዲነካው አልፈቀደም። ክረምቱ ከመግባቱ በፊት ወደ መንደሩ መመለስ እንዳለበት ቢያምንም ያለ አባቱ ግን ነገሮችን እንዴት ማድረግ እንዳለበት ግራ ገብቶታል። ከዛም መሞከር እንዳለበት ወስኖ ጉዞ ጀመረ። ነገር ግን ተኩላው እየተከተለ በጣም አበሳጨው። እንደማይተወውም ሲረዳ ተስፋ ቆርጦ ተኩላውን እንደ አዲሱ የጉዞ ጓደኛው ተቀበለው። ሲያፏጭለትም እንዲመጣ አለማመደው። አንድ ላይ ለማደን ያደረጉት ሙከራ በጣም ከባድ ቢሆንባቸውም ከጥቂት ሙከራዎች በኋላ ግን አሳኩት። ማታ ላይ ኬዳ እጁ ላይ ያለውን የህብረ ኮከባት ንቅሳት በመጠቀም ወደ ትክክለኛው አቅጣጫ እየሄዱ መሆናቸውን አረጋገጠ። አሁን ላይ ተኩላው ከኬዳ አጠገብ መተኛትና አብሮት መጫወት ጀምሯል። ከሰዓት በኋላ ሐይቅ ውስጥ ገላቸውን በመታጠብና በማጥመድ ካሳለፉ በኋላ ኬዳ የተኩላውን ስም አልፋ ብሎ ሰየመው። ጉዟቸው ረጅም ጊዜ በመውሰዱ ክረምቱ ይገባባቸዋል። በአንዱ ቀን ምሽት የአልፋ ቤተሰብ የሆኑት ተኩላዎች ተሰብስበው ይመጡባቸዋል። ኬዳም የሚወዷቸውን ሰዎች ማጣት ምን እንደሚመስል ስላወቀ አልፋን አብሯቸው እንዲሄድ ያደርገዋል። አሁን ብቻውን ቀርቷል። ክረምቱም እየጠነከረ ነው። ኬዳ ግን ዕለት በዕለት ራሱን እያጎበዘ በህልሙም ታው ቤት ደርሶ ለእናቱ መጥፎ ዜናውን ሲነግራት እያለመ እሱ እንዳይከሰትም ተስፋ ሳይቆርጥ መጓዙን ቀጥሏል። ከቀናት በኋላ አልፋን ድጋሚ ይመለከተዋል። ወደ እሱ ሲሮጥም በረዶ ተሰብሮ ወደ ውስጥ ይገባል። ያሉትን ቁሳቁሶች ሁሉ ቢያጣም ጩቤውን ተጠቅሞ በድጋሚ ራሱን ያተርፋል። ከዛም ሁለቱ እንደገና አብረው መጓዝ ይጀምራሉ። ብዙ ኪሎ ሜትሮችን ከተጓዙ በኋላ ከባድ አውሎ ንፋስ ያጋጥማቸዋል። ከሱም ለመዳን ወዳገኙት ዋሻ ውስጥ ይገባሉ። እንዳለመታደል ሆኖ ዋሻው ባዶ አልነበረም። ውስጡ የነበረው የዋሻ አንበሳ ያጠቃቸዋል። አልፋም በጀግንነት ይፋለመዋል። ኬዳም ራሱን አረጋግቶ አንበሳውን ለይቶ በመምታት አልፋን ይታደገዋል። ከዛም አልፋ እንደተጎዳ ጉዟቸውን ይቀጥላሉ። በመንገዳቸውም ኬዳ ምልክት የሚሰጠውን ሐውልት ይመለከታል። ምልክቱም መቃረባቸውን የሚያሳይ ስለነበር በተስፋ ይደሰታል። ነገር ግን አልፋ ጉዞውን መቀጠል አቅቶት ይወድቃል። ኬዳ ግን ጓደኛውን ጥሎ ከመሄድ እሱም ደክሞ ደም እያሳለ ተሸክሞት መጓዝን ይመርጣል። ሁኔታዎቹ እየከበዱት መጥተው በመጨረሻም እሱም ይወድቃል። ቤተሰቦች፣ ይህን ቪዲዮ like እንድታደርጉና በየቀኑ የምለቃቸው ድንቅ ፊልሞች ደግሞ እንዳያመልጣችሁ subscribe አድርጋችሁ ደውሏን እንድትደውሉ 5 ሰከንድ፣ የትም እንዳትሄዱ፣ እመለሳለሁ። ከዛም በሰመመን ውስጥ እያለ ወላጆቹ ለአደን ከመውጣታቸው በፊት በነበረው ምሽት ያወሩትን አስታወሰ። አባቱም ልጁ ጠንካራ እንደሚሆን ለእናቱ በልበ ሙሉነት የነገራትን አሰበ። አባቱ በእሱ ላይ ያለው እምነት አዲስ ጥንካሬን ሰጠው። ኬዳም ከእንቅልፉ ነቅቶ አልፋን በድጋሚ ተሸክሞ በማዕበሉ ውስጥ አልፈው መንደራቸው ደረሱ። ማንም የሚያየውን ማመን አልቻለም። ታውም እያለቀሰ ምን ያህል እንደኮራበት ለኬዳ ነገረው። በሚገርም ሁኔታ አልፋ ሴት ነበረች፣ አርግዛም ነበርና ብዙ ልጆችን ወለደች። የጎሳው አባላትም እንደ ቤተሰብ ተቀብለው አሳደጓቸው። ከዓመታት በኋላም የአልፋ ልጆች ሲጎለምሱ ለጎሳው አዳኞች አጋር ሆነው ከክረምት በፊት ወደሚቀጥለው ታላቅ አደን ተሰማሩ። ቤተሰቦች፣ የዛሬው የፊልም ቅኝታችን ይህን ይመስል ነበር። እወዳችኋለሁ። Peace.